ከሚመጣው መንግስት የኢትዮጵያ ሕዝብ የሚጠብቀው ሰላምን፣ በፍቅር አብሮ መኖርን፣ የመለያየት መጥፋትን፣ ልማት የተጀመረው ልማት እንዲቀጥል ነውና እኔም በእኔ በኩል አሁን የተመሰረተው መንግስት እነዚህን ነገሮች ያስቀጥሎ ኢትዮጵያን ወደ ትልቅ ደረጃ ያደርሳል የሚል እምነትና ግምት አለኝ።
አዲሱ መንግስት ያው መመስረቱ መልካም ነው፣ ደስ ይላል። እኛም ደስ ብሎናል። ግን ከሰላም አንጻር ለምትለው ሆሳዕና ላይ ያው እንደምታየው የፖለቲካ የምናምን ማንኛውም ነገር ግጭቶች የሉም፣ ይታወቃል፣ ሰላም ነው። ግን አሁን ላይ ሆሳዕና ላይ በጣም ትልቅ ችግር አለ ወይም ስጋት አለ። ሰዎች ወጥተው ገብተው የመኖር ስጋት አለ። በኢኮኖሚም በተለያዩ ነገሮች አምራች ህብረተሰብ የለም፣ ገዢ ነው ያለው። መንግስት ደግሞ አምራች ህብረተሰብን መፍጠር አለበት።
የኑሮ ውድነት ሁሉም ነገር መውረድ አለበት ነው። ህዝቡ እንደ ኑሮነቱ መተዳደር አልቻለም። ለምሳሌ አሁን የ350 የነበረ ዘይት ወደ 550 ገብተዋል። ደብተር ድሃ ተምሮ ወደ ትምህርቱ ደረጃ እየደረሰ አይደለም። ያ ነገር እንዲስተካከል ፈልጋለሁ በበኩሌ።
እና መንግስታችን ደግሞ ለሀገራችን ልማት በከፍተኛ መስዋዕትነት እየከፈለ ነው። ከተለያዩ ከዓለም ክፍሎች የሚደረግበትን ጫና ሁሉ እየተቋቋመ የሀገርን ልማት ለማፋጠን ትግል እያደረገ ነው። So እኛም ያለን እድል ምንድነው? ከመንግስት ጎን ሆነን መንግስትን መደገፍ እንዳለብን አስባለሁ።
የተመረጠው አብይ ለእኛ ጥሩ ስራ እንዲሰራ፣ ልማታችን እንዲለማ፣ ጥሩ ወጣት ሰርቶ እንዲለወጥ፣ እንዲቀየር፣ ተምሮ በትምህርት እንዲቀየር፣ ሁሉ ልማት እንዲያምር ነው የምፈልገው። እኛም ይኸው ሰላም ስላለ ሰርተን እየበላን ነው።
በየክልሉ የሚሾሙ መሪዎች ሰላማዊ፣ ልማታዊ፣ ትሁት የሆነ ባለስልጣን ብቻ ሳይሆን አገልጋይ ሆኖ እንዲቀጥሉ ይህን ነገር እመኛለሁ።
መለያየት ከጠፋ፣ መጠፋፋት ከጠፋ፣ አንድነት ከመጣ አገራችን ድንግል ናት፣ ለም ናት። ህዝቦች ዜጎቿ በህብረት ከሰሩ በህብረት ይለማሉ። ከትላልቆቹ አገሮች specially በቅርብ ቀን ውስጥ ከመካከለኛ የእድገት ደረጃ ካላቸው አገሮች ተርታ ትሰለፋለች የሚል እምነት አለኝ እኔ።
ብሔርተኝነት፣ ጎሰኝነት፣ ይሄ ዘረኝነት የሚባለው ነገር ብናጠፋ just አሁን እዚህ ጋር እኔ ሀዲያም ነኝ ስልጤም ነኝ፣ ገባህ አይደለ? ያማከለ ማህበረሰብ ነው። ህዝባችን ላይ እዚህ ጋር ጉራጌ አለ፣ አማራ አለ፣ ትግሬ አለ፣ ኦሮሞ አለ። አገር ማለት አንድ ህዝብ፣ ህዝብ ማለት አገር ማለት ነው።
ተፎካካሪ ፓርቲ የሚሆን ገዢ ፓርቲ የሚሆን ሁላቸውም ሀገሪቷን ማገልገል አለባቸው። ለሀገር መቆም አለባቸው። ስለዚህ አንድነትን እግዚአብሔር አምጥቷል። ሀገርን ማገልገል መቻል አለባቸው እላለሁ።
ብልጽግና ፓርቲ አንድ አካሉ ምወድለት ይሄኛውን ነው። ምክንያቱም የተቃዋሚ ፓርቲዎችን አባላትም ወይም ደግሞ ተፎካካሪ ነው ሲል የሰማነው ተፎካካሪ አካላትን አሁን ላይ ወደ ራሱ እያስጠጋ ነው። እነዚህ ደግሞ የተመቻቸውን ለስልጣን ብቻ ሳይሆን ኢትዮጵያን እንለውጣለን ብለው ካመኑ የተፎካካሪ አባላት በሀሳብ share እየተደራረጉ በተመደበላቸውም ደግሞ ባስቀመጠላቸው ቦታ ላይም ተቀምጠው አዲስ ሀሳብ እያፈለቁ ይሄ ቢሆን ይሄ ቢሆን ይሻላል እያሉ በጭቅጭቅ ሳይሆን በመነጋገር ኢትዮጵያን የተሻለች ቦታ ላይ ማስቀመጥ ይቻላል ብዬ እገምታለሁ።
ከአሁን ወዲያ በፓርላማ መመረጥ ብቻ ለአገር መስራትን አይጠይቅም። አቅምና ችሎታ ብቃት ያለው የትኛውም አካል ቢሆን ከፓርላማ በማይተናነሱ በሚኒስትርና በመሳሰሉ ትልልቅ ደረጃዎች ላይ ሆኖ ኢትዮጵያን ይደግፋል የሚል ሙሉ እምነት አለው ይሄ መንግስት። ስለዚህ ይሄ ደግሞ ጥሩ አቋምና ኢትዮጵያን የሚያሸጋግራት አቋም ነው ብዬ አምናለሁ።
በሀገራችን ላይ በአሁኑ ሰዓት ያለው በጣም ደስ ይላል። ምንድነው ሁሉም ተቃዋሚ ፓርቲ የተባሉት በአሁኑ ሰዓት የኢትዮጵያ አንድነትን አስበው ፊታቸውን አዙረዋል። በዚህ በጣም ደስ ይለኛል።